ኑሮ በዘዴ ለውድ ቤተሰቦቹ ፍቅርና ሰላምን ተመኝተዋል። ውዶቻችን ፈጣን ታማኝና ትኩስ መረጃዎችን አሰናድተን ተገኝተናል። ወሳኞቹ የሚከተሉት ናቸው። ዶክተር አብይና ለማ መገርሳ በድንገት ከሐረር ሕዝብ ጋር የገጠሙት ሰጣ ገባ፣ አትሌት ኃይሌ ገብረስላሴ ፌስቡክን እከሳለሁኝ ስለማለቱ፣ ፌዴራል ፖሊስ ለጀውሀርም ሆነ ለሌሎች ጥበቃ የማድረግ ግዴታ የለበትም ስለመባሉ፣ በውጭ ሀገር እስር ቤት ያሉ ኢትዮጵያውያን የረሃብ አድማ እያደረጉ ነው ስለመባሉና ሌሎች ትኩስ መረጃዎችን ይዘናል። ተከታተሉ። ዶክተር አብይና ለማ መገርሳ በድንገት ከሐረር ሕዝብ ጋር የገጠሙት ሰጣ ገባ። ሰላም የውሃ ሽታ ሆኖባታል ታሪካዊቷ ሐረር ከተማ። ሰሞኑን ደግሞ በተፈጠረው አለመረጋጋት ሳቢያ ሶስት ሰዎች ሕይወታቸው አልፏል። እስካሁንም ሙሉ መረጋጋት እንዳልሰፈነ መረጃዎች ያመለክታሉ። ጠቅላይ ሚኒስትር ዶክተር አብይ አህመድና ለማ መገርሳ ኮቴያቸውን ሳያሰሙ፣ የከተማው ሕዝብም ሳይሰማ በሰሞኑ ጉዳይ ለመምከር ሐረር ጨለንቆ አዳራሽ በድንገት በሄሊኮፕተር በረው ተገኝተው ከህዝቡ ጋር የሆድ ሆዳቸውን መክረዋል። በዚህ ዝግ አዳራሽ በተደረገው ንግግር ሆደ ቲማቲም የሆነው የሐረር ህዝብም ዶክተር አብይንና ለማ መገርሳን በጥያቄ አንጨፍርሯቸዋል። ከተጠየቁ ጥያቄዎች መካከል አንዱም ጀውሃር መሐመድ ላይ በተደረገው የግድያ ሙከራ የእርሶ እጅ አለበት ወይስ የለበትም የሚል ነበር ለዶክተር አብይ የቀረበላቸው ጥያቄ። ዶክተር አብይም ለዚህ የሰጡት መልስ ጀውሃር ሀገር ቤት ከገባ ጀምሮ ጥበቃ እያደረገለት ያለው መንግስት ነው። መጀመሪያ ጀውሃር ሲመጣ ጥበቃ አድርጉ ብላችሁ ጠይቃችሁን ነበር እንዴ? ጀውሃርስ ቢሆን ጥበቃ አድርጉልኝ ብሎ ጠይቆ ነበር እንዴ? መንግስት በራሱ ተነሳሽነት ነው የመደበለት። ለምን በማይሆን ነገር መገፋፋት አስፈለገ? ከመጀመሪያው ጀምሮ ጥበቃ የምናደርግለት እኛ ነን። የተከሰተውን ነገር ሰምታችኋል፣ ችግሩም ተረድታችኋል። አሁን እሱን እዚህ መናገር አልፈልግም። ታስታውሱ ከሆነ ፓርላማ ላይ ሁለት ሀገር ያላችሁ ብዬ ተናግሬያለሁ። በፓርላማ ንግግር ባደረግኩበት ጊዜ የሆነ አባባልም ተጠቅሜ ነበር። ስኮርት ሀገር ያላችሁ ብዬ ነበር። አስታወሳችሁ? ስኮርት በሀገራችን በጅማ መጠባበቂያ ጎማ ማለት ነው። ታውቃላችሁ አይደል? ነካስ በነጀውሃር ሀገር ስኮርታ ማለት ጥበቃ ማለት ነው። እሱ የመሰለው ጥበቃ ያላችሁ ሰዎች ብሎ ነው የተረዳው። እየሰማችሁኝ ነው? ሆኖም እንደዚህ ቢባል አልገባችሁም? ተሰብሳቢውም በዚህ ጊዜ በአንድነት አዎ ይላል። ፓርላማ ላይ በተናገርኩ ጊዜ ስኮርታ ሀገር ያላችሁ ሰዎች ብዬ ነበር። ሁለተኛ መጠባበቂያ ሀገር ማለት ነበር። ገባችሁ? ህዝቡም አዎ ይላል። ስኮርታ ማለት የመኪና ጎማ ሆኖ ሌላ ጎማ ሲፈነዳ የሚቀየር መጠባበቂያ ትርፍ ጎማ ማለት ነው። ትርፍ ሀገር ያላችሁ ማለት ነበር። በነ ጀውሃር ሀገር ግን ስኮርታ ማለት የፖሊስ ጥበቃ ማለት ነው በማለት አብራርተዋል ጠቅላይ ሚኒስትሩ። ሌላኛው ጠያቂ ደግሞ ከጀውሃር መሐመድ የግድያ ሙከራ በኋላ የኦሮሚያ ህዝብ በጥርጣሬ እያያችሁ ነው፣ በዚህ ላይ ምን አስተያየት አላችሁ የሚል ነበር። አቶ ለማ መገርሳ ለዚህ ሲመልሱም ወንድማችንን ለማጥቃት ሀሳቡ የለንም። ሀሳብ ቢኖረንማ እዚህ እንዲመጣ ባልጋበዝነው። ሁለተኛ ጥበቃ ለማንሳት ብንፈልግ በቀን የሚከለከለን ሰው የለም። የተደረገውን ነገር አንደግፍም። ወደፊትም አብረን እንሰራለን፣ አብረን እንታገላለን ብለዋል። አትሌት ኃይሌ ገብረስላሴ ፌስቡክን እከሳለሁኝ አለ። ፌስቡክን ለመክሰስ እያሰበ መሆኑን አትሌት ኃይሌ ገብረስላሴ ለፋና ብሮድካስት ኮርፖሬሽን አስታውቋል። ሻለቃ አትሌት ኃይሌ ገብረስላሴ ባለፉት ዓመታት በኢትዮጵያ ውስጥ የሚስተዋሉ የጸጥታ ችግሮች የከፋ ጉዳት እንዲያደርሱ የማህበራዊ ትስስር ገጾች በተለይም ፌስቡክ ትልቅ ድርሻ እንደነበረው ገልጿል። የኢትዮጵያ መንግስት ፌስቡክ እያደረሰ ላለው ጥፋት የማይከስ ከሆነ እኔ መክሰሴ አይቀርም ያለው ኃይሌ ገብረስላሴ እየተጎዳን ነው፣ ህዝቡም እየሞተ ነው ብሏል። በጥቂት ቀናት ውስጥ የበርካቶች ህይወትን ማጣታቸው የገለጸ ሲሆን ይህም ፌስቡክን ለመጠቀም በቂ ነው በማለት ተናግሯል። ፌስቡክን ለትግልና ለነጻነት ድምፅ ማሰሚያ አውለነዋል የሚል ሀሳብ ቢነሳም አላስፈላጊ መስዋዕትነት ሊያስከፍል እንደማይገባና ጥንቃቄ ሊደረግ እንደሚገባ አሳስቧል። ማንም ሰው ውሎ አድሮ ለሰራው ጥፋት ተጠያቂነት አያመልጥም ሲልም ነው የተናገረው። አትሌት ኃይሌ ከፌስቡክ ባሻገር ኢትዮጵያ ውስጥ የተከፈቱ ሚዲያዎች በጥንቃቄ መስራት እንዳለባቸውም አሳስቧል። በሀገር ውስጥም ሆነ በውጭ የሚገኙ ኢትዮጵያውያን ወደ ደጋፊዎቻቸው የሚያደርሷቸውን ምስሎችና ጽሁፎች ላይ ጥንቃቄ ሊያደርጉ እንደሚገባም ተናግሯል። አትሌት ኃይሌ ሌላ ሀገር የተፈጠሩ እዚህ ሀገር እንደተፈጠሩ፣ ሌላ ሀገር የተቆረጡ እጆችና እግሮች እዚህ ሀገር እንደተቆረጡ፣ ሌላ ሀገር የተቃጠሉ ቤቶችና ንብረቶች እዚህ ሀገር እንደተቃጠሉ አድርጎ ለጣጥፎ ማቅረብ አድራጊውን ሰው ኋላ ላይ ዋጋ ያስከፍሏል ብሏል። አሁን ቁጭ ብሎ ቢያይ ነገ ተጠያቂነትን አያመልጥም ሲልም በዚህ ተግባር የተሰማሩ አካላት ጥንቃቄ እንዲያደርጉ አሳስቧል።
ፌዴራል ፖሊስ ለጀውሃርም ሆነ ለሌሎች ጥበቃ የማድረግ ግዴታ የለበትም። አዲስ ዘመን ጋዜጣ ጥቅምት 20 2012 ዓ.ም እትሙ ላይ ባወጣው መረጃ መሰረት በመንግስት ጥሪ ሀገር ውስጥ ለገቡ ግለሰቦች የሚደረገው ጥበቃ ከመቋቋሚያ አዋጁ ውጭ ነው መባሉን አስነብቧል። በውጭ ሀገር ሆነው በተቃውሞ የራሳቸውን አቋም ሲያራምዱ የነበሩና በመንግስት ጥሪ ሀገር ውስጥ ለገቡ ግለሰቦች ለደህንነታቸው ሲባል እየተደረገላቸው ያለው ልዩ ጥበቃ ከፌዴራል ፖሊስ ኮሚሽን ማቋቋሚያ አዋጅ ውጭ መሆኑን የፌዴራል ፖሊስ ኮሚሽን አስታወቀ። ኮሚሽኑ በአዋጁ በተሰጠው ስልጣንና ተግባር ልዩ ጥበቃ የሚደረግላቸው ሀገርንና ሕዝብን ይጠቅማሉ ተብለው በመንግስት ለተሾሙ የስራ ኃላፊዎች፣ ከውጭ ሀገር ለሚመጡ መሪዎች፣ የክብር እንግዶች መሆኑን አመልክቷል። በፌዴራል ፖሊስ ኮሚሽን የሕግ ባለሙያ ኮማንደር ፋሲል አሻግሬ ለአዲስ ዘመን ጋዜጣ እንደገለጹት አክቲቪስት ጀዋር መሐመድን ጨምሮ መንግስት ባደረገው ጥሪ መሰረት ሀገር ውስጥም ሆነ ለሀገር የሚጠቅም ስራ ለመስራት ተስማምተው የገቡ እንደመሆናቸው ለደህንነታቸው ሲባል ይደረግላቸው የነበረው ጥበቃ ከፌዴራል ፖሊስ ኮሚሽን ማቋቋሚያ አዋጅ አፈጻጸም ውጭ ነው፣ በሕግ የተጣለ ግዴታ የለም፣ በመንግስት ውሳኔ የተፈጸመ ነው ብሏል። አክቲቪስት ጀዋር ሀገር ውስጥ ሲገቡ ደጋፊ እንዳላቸው ሁሉ ተቃዋሚም ሊኖራቸው ይችላል በሚል ለደህንነታቸው ሲባል ጥበቃ እንደተደረገላቸው የጠቆሙት ኮማንደር ፋሲል በሀገሪቷ ውስጥ ለእርሳቸው ስጋት የሚሆን ነገር የለም ተብሎ ከታሰበም ጥበቃው በማንኛውም ጊዜ ሊነሳ እንደሚችል ገልጿል። በኮሚሽኑ ጥበቃ የሚደረግላቸው አካላት በማቋቋሚያ አዋጁ ቁጥር 7/20 2004 ዓ.ም በአንቀጽ 1 ንዑስ አንቀጽ 9 ላይ በግልጽ መስፈሩን የጠቆሙት ኮማንደር ፋሲል መንግስት ሀገርና ሕዝብን ይጠቅማሉ ብሎ ኃላፊዎችን ሲሾም ኃላፊነቱን ቀጥታ የፖሊስ ኮሚሽን በመውሰድ ጥበቃ እንደሚደረግለት አመልክተዋል። በአዋጁ መሰረት የውጭ ሀገር መሪዎች፣ የክብር እንግዶች ኢትዮጵያ ውስጥ ሲቆዩ ጥበቃ ይደረግላቸዋል። ጥበቃው አስፈላጊነትም በእነርሱ ላይ የሚደርሰው ጉዳት ለሀገር ደህንነት ገጽታ ግንባታ የሚኖረው አሉታዊ ተጽዕኖ ግምት ውስጥ በማስገባት እንደሆነ ኮማንደሩ አስረድተዋል። አፈጻጸሙም ተገቢውን ስልጠና ባገኙ አካላት እንደሚከናወንና የሚመደበው ኃይል ቁጥርም እንደሚለያይ ገልጸዋል። ጥበቃው የሚነሳበትንም ሲያስረዱ ጥበቃ ለግለሰብ ሳይሆን ለቦታ በመሆኑ ኃላፊው የቦታ ለውጥ ቢያደርግም ጥበቃው ይኖራል ብሏል። ኃላፊው በጡረታ ተገልሎም ጥበቃ ሊደረግለት እንደሚችልም ጠቁመው ጥበቃው የሚደረግለት ግለሰብ በአዋጁ መሰረት በሚያቀርበው ጥያቄና እንደ አስፈላጊነቱ እንደሚቀያየር አስታውቋል። በፌዴራል ጠቅላይ አቃቤ ሕግ ረዳት ጠቅላይ አቃቤ ሕግ መዓዛ ሃይማኖት ወርቁ የጥበቃ ዋና ተግባር ወንጀልን መከላከል መሆኑን ጠቁመው ፖሊስም ሲቋቋም ወንጀልን ቀድሞ መከላከል፣ የተፈጸመ ወንጀል ካለም መርምሮ ለፍርድ ማቅረብ በመሆኑ ፌዴራል ፖሊስ ኮሚሽን ተግባሩን ነው የተወጣው ብለዋል። ቦይንግ ጥፋቱን አምኖ ተቀብሏል። 737 ማክስ ጄቱ ላይ የቴክኒክና የንድፍ ችግር እንደነበረባቸው አምራቹ ቦይንግ ኩባንያ ለመጀመሪያ ጊዜ በአደባባይ አምኗል። የኩባንያው ዋና ስራ አስፈጻሚ ዴኒስ ሚዩለንበርግ በዩናይትድ ስቴትስ የተወካዮች ምክር ቤት ፊት ቀርበው ሲጠየቁ ስህተትና ጥፋት መፈጸሙን አምነው እኔም ልቤ ተሰብሯል፣ በጥልቅ አዝናለሁ ብሏል። የኩባንያቸው መታመን እንደገና እንዲያንሰራራ ለማድረግ በርትተው እንደሚሰሩና እንዲህ አይነት ጥፋት እንደማይደገም ለሕግ መወሰኛ ምክር ቤቱ የንግድ የሳይንስና የትራንስፖርት ኮሚቴ ተናግሯል። የተጎጂ ቤተሰቦችና የሕግ ተወካዮችም ተገኝተዋል። የቦይንግ ከፍተኛ ኃላፊዎችን የሚመለከታቸው የመንግስት ባለስልጣናት ዛሬም በተወካዮች ምክር ቤቱ የትራንስፖርት ኮሚቴ ፊት ቀርበው ተጠይቋል ተብሏል። በውጭ ሀገር እስር ቤት ያሉ ኢትዮጵያውያን የረሃብ አድማ እያደረጉ ነው። በታንዛኒያ እስር ቤቶች የሚገኙ በመቶዎች የሚቆጠሩ ኢትዮጵያውያን የረሃብ አድማ መጀመራቸውን በታንዛኒያ የኢትዮጵያ ኤምባሲ ሚኒስተር ካውንስለር አቶ ቴዎድሮስ ግርማ ለዶቼቬሌ ተናግረዋል። ኢትዮጵያውያኑ የረሃብ አድማ ያደረጉት እስካሁን ድረስ ወደ ኢትዮጵያ መመለስ አልቻልንም በሚል በመሰላቸትና ተስፋ በመቁረጥ ነው ብለዋል። ኤምባሲው ከታሳሪዎቹ ጋር በመነጋገር የኢትዮጵያ ኤምባሲ እስከ ባለፈው ግንቦት በሀገሪቱ እስር ቤቶች ባደረገው አሰሳ ያስፈታቸው 1050 ሰዎች ወደ ኢትዮጵያ መመለሱን አቶ ቴዎድሮስ ገልጠዋል። ባለፈው ሐሙስ የረሃብ አድማ ከጀመሩት መካከል 17ቱ ኢትዮጵያውያን ተዳክመው አርብ ዕለት ወደ ሕክምና ማዕከል ተወስደው እንደነበር ጉዳዩን በቅርበት የሚከታተሉት አንድ ግለሰብ ለዶቼ ቬለ ተናግረዋል። ግለሰቡ ባለመመገባቸው የተዳከሙት የኢትዮጵያውያን እገዛ ከተደረገላቸው በኋላ ወደ እስር ቤት መመለሳቸውንም ገልጸዋል። ለዶቼ ቬለ በደረሰው መረጃ መሰረትም ሞቢያ፣ ማዊኒ፣ ኪቢቲና ኪባሃ በተባሉ የታንዛኒያ እስር ቤቶች የሚገኙ ከ500 በላይ ኢትዮጵያውያን በተለያየ ወቅት የረሃብ አድማ አድርገዋል ተብሏል።
አምነስቲ ኢንተርናሽናል የኢትዮጵያ መንግስት አሁንም አፋኝነቱን ቀጥሏል አለ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል መንግስትን ይተቹ ነበር የተባሉ 22 ሰዎች ለፍርድ ሳይቀርቡ ለ4 ወራት ታስረው ትናንት መለቀቃቸውን አስመልክቶ ዛሬ ባወጣው መግለጫ የኢትዮጵያ መንግስት አሁንም የጸረ ሽብር ሕጉን አላግባብ መጠቀሙን አላቆመም ሲል ወቅሷል። በድርጅቱ የአፍሪካ ቀንድ ጉዳዮች ተመራማሪ አቶ ፍስሐ ተክሌ ለዶቼቬሌ በሰጡት ቃለ መጠይቅ ትላንት የተለቀቁት 22 ሰዎች ከሰኔ 15ቱ ከፍተኛ የመንግስት ባለስልጣናት ግድያ በኋላ ከተያዙት ከ200 ይበልጣሉ ካላቸው ሰዎች መካከል መሆናቸውን ገልጸው ለፍርድ ሳይቀርቡ ለ4 ወራት መታሰራቸው ኢፍትሐዊ እንደነበር ተናግሯል። አቶ ፍስሐ ያለ ማስረጃ ነው የታሰሩት ያላቸው እነዚህ ሰዎች በስተመጨረሻ በመታወቂያ እንደተለቀቁ ገልጸው ይህም የጸረ ሽብር አዋጁ ትችት የሚያቀርቡ ሰዎችን ለማጥቃት እየዋለ መሆኑን ያሳያል ብለዋል። ከዚህ ቀደም በሺዎች የሚቆጠሩ ሰዎች የዚህ አዋጅ ሰለባ መሆናቸውን ያስታወሱት አቶ ፍስሐ ሕጉ ይነሳል ተብሎ በሚጠበቅበት በአሁኑ ወቅት ተግባራዊ በመደረግ ላይ መሆኑን ተችተዋል። ከተለቀቁት ውጪ በመጻፋቸውና መጽሐፍ በማሳተማቸው አሁንም የታሰሩ ሰዎች እንዳሉም ተናግረዋል። ለዚህም ሰገሌ ቄሮ ከሚባለው የሚዲያ ቡድን የታሰሩትን ጋዜጠኞች በአብነት ጠቅሰው የጸረ ሽብር ሕጉ በአስቸኳይ እንዲስተካከል የአምነስቲ ጥያቄ መሆኑን የተናገሩት አቶ ፍስሐ በዚህ ሕግ የታሰሩ ሰዎች ጉዳይ በግልጽና በማያሻማ የሕግ ድንጋጌዎች እንጂ በዚህ ሕግ መታየት እንደሌለበት፣ ይህ ካልሆነም መለቀቅ እንዳለባቸው አስረድተዋል። ቀይ መስመር ተጥሷል። ፕሬዝዳንት ሳህለ ወርቅ ዘውዴ በተከሰተው ሁከት የተናገሩት ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባ ቀይ መስመር ተጥሷል ሲሉ ፕሬዝዳንት ሳህለ ወርቅ ዘውዴ በትዊተር ገጻቸው ገለጹ። ክብርት ፕሬዝዳንቷ የሰሞኑ ሀገራዊ ጉዳይ አስመልክቶ በትዊተር ገጻቸው የተናገሩት የሚከተለው ነው። ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባ ቀይ መስመር ተጥሷል። ሀገራችንን ከአንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን። የሚመለከታቸው ሁሉ የበኩላቸው መወጣት አለባቸው። ቀይ መስመር መጣስ የለበትም እንበል። ዘርና ሃይማኖት ለፖለቲካ ጥቅም እንዲውሉ ሲደረግ፣ ንጹሐን ዜጎቻችን በአሰቃቂ ሁኔታ ሲገደሉ፣ ሲፈናቀሉና ሲንከራተቱ ስናይ ስሜትን ለመግለጽ ቃላት ያጥራል። ለቅሶ፣ ድንጋጤና ስጋት የብዙዎችን በር አንኳኩቷል። ሀዘናቸው ሀዘኔ ሀዘናችን ነው ብለዋል። ውድ የኑሮ በዘዴ ቤተሰቦች፣ ለዛሬ ይጠቅማቸዋል ያልናቸው መረጃዎች እነዚህን የመሰሉ ነበሩ። ዳግም እስክንገናኝ ጥሩ ጊዜ።